ሰላም ውድ የአልፋ ቲዩብ ተከታታዮቻችን፣ ከተለያዩ የዜና ምንጮች ያገኘናቸውን አጫጭር የዕለቱ ዜናዎችን ለእናንተ ይዘን ቀርበናል። ተከታተሉን። በርካታ ኦሮሞ ኢትዮጵያውያን ከብሔር ፖለቲካ ወደ ሀሳብ፣ የፍልስፍና፣ የዜግነት ፖለቲካ መሸጋገርን እየመከሩ መሆኑ ይበል የሚያሰኝ መሆኑ ተገለጸ። በአንጻሩ ደግሞ የብሔር ፖለቲካ ነጋዴዎች አማራውን ከኦሮሞ አብሮነት ለዘመናት በመጋመድና በመሰናሰል ንደው በምትኩ ጥላቻን በመዝራት ቁንጽል ትርክቶችን በማጮህ ህዝቦችን ለማናከስ በርትተው እየሰሩ መሆኑን ከሰሞኑ በርካታ መድረኮች ላይ ለመታዘብ ተችሏል። የታሪክ መምህርና የታሪክ መጽሐፍ በቅርቡ የጻፉት የአቶ ታዬ ቦጋለ ቃለ ምልልስ በርካታ ቁም ነገሮችን እያስገኘ ይገኛል። እኛ የጎበና፣ የነገረሱ ዱኪ፣ የነ አብቹ ልጆች ነን የሚሉት አቶ ታዬ አንገታችንን አንደፋም፣ እንኮራለን ይላሉ።
ይጠራጠራሉ እንዴ? የአብዲሳ አጋ የነፍጠኛ ደም አለብኝ። የባልቻ ሳፎ የነፍጠኛ ደም አለብኝ። የጎበና ዳጬ እንዴ ጥርጥር አለው እንዴ? ድብን ያልኩ ነፍጠኛ ነኝ። ኢልመ ደሶዳ ድብን ያልኩ ነፍጠኛ። የተወለድኩበት ማህበረሰብ ኑ ወረነጌ እኛ የሰላም አምባሳደሮች ነን ይላል። ቦባን ነገያ ቦቦፈኔ ገልቹሚ ነጋ ፎራ ጎሴ ነጋ ጎስቦረን ሰቦፊ ጉና ነጋ ቱላ ሰግለን ነጋ ዋናምቱ ኑራጦዊ እጆሌ ኑ ቀልቺሲ ነመ ጉዳሌ ኑ ቡልቺ ኤላ ኑ ቡርቂ መዳ ኑ ቡርቂሲሲ ኤላ ኑ ገቢሲ እያለን ያሳደገኝ። በፍቅር ነው ያደግኩት፣ በጥላቻ አላደግኩም።
በማስገበር መገበር ኃይልን መጠቀም የሰው ልጆች ታሪክ አካል መሆኑ ለኢትዮጵያ ታሪክ ብቻ የተሰጠ ልዩ ባህሪ እርግማን አለመሆኑን ይናገራሉ። የኦሮሞም የትግሬም የአማራ መሪዎችና የገዢ መደቦች በየጊዜው በረጅም ዘመን የታሪክ ምዕራፎች ጦርነት ሲያካሂዱ፣ የግዛት መስፋፋት ሲያደርጉ፣ አንዱ ሌላውን ሲያስገብር ኖረዋል። በኃይል ሌሎች በማህበረሰቦችን በመያዝ ማስገበር ለአንድ ብሔር የተሰጠ እርግማን አለመሆኑን የታሪክ ፕሮፌሰር ነን የሚሉ መቼ ይሆን የሚቀበሉት ሲሉ ይጠይቃሉ። እኒሁ አክራሪ ብሔርተኛ ምሁራን ልባቸው እያወቀ ታሪክን ለጠባብ የብሔራዊ ፖለቲካ ማራመጃ አጀንዳ ማድረጋቸው ለጠባቡ ዓላማቸው የታሪክን ውቅያኖስ እነሱ በሚመቻቸው መንገድና በትንሽ ጭልፋቸው ዘግነው ቆርጠው ቀጥለው እውነቱ ይህ ብቻ ነው በሚል ፍጹም ድንቁርና የተሞላበት ትዕቢታዊና እብሪታዊ ትርክት ህዝብን ለማጋደል ለመንዳት በማለትም ህዝብን ከህዝብ ለማጋጨት ሀገር ለማተረማመስ ስለሚተጉም አክራሪ ብሔርተኛ ምሁራን አቶ ታዬ ቦጋለ የሚሰጧቸው የታሪክና የፖለቲካ አስተያየቶች ምናልባት አይናቸው ህሊናቸውንም ለመክፈት የሚያስችላቸው ሊሆን ይችላል ሲሉ ብዙዎች ተስፋቸውን ገልጸዋል። በአዲስ አበባ ጀሞ ደቡብ ግሎባል ባንክ መዘረፉ ተገለጸ። የደቡብ ግሎባል ባንክ ጀሞ ቅርንጫፍ ትላንት ሌሊት ተዘርፎ ማደሩን ከባንኩ ሰራተኞች ለመስማት ችለናል። ይህንን መረጃ ባንኩም አረጋግጦታል። ከባንኩ በተገኘ መረጃ መሰረትም ዝርፊያውን ፈጽመዋል ተብለው ከተጠረጠሩ የባንኩ ጥበቃዎች መካከል አንደኛው ሲያዝ የተቀሩት እስካሁን በቁጥጥር ስር አልዋሉም። የተዘረፈው ብር መጠን ስንት ይሆን ብለን ጥያቄ ያቀረብንለት የባንኩ ሰራተኛ ትናንት ከ300 ሺህ ብር በላይ መግባቱን ነግሮን የተዘረፈውን አጠቃላይ ገንዘብ ግን አጣርቶ እንደሚነግር ተናግሯል። በተመሳሳይ ጥያቄም ለሚመለከተው ክፍል የቀረበው ጥያቄ የሚያሳየው balance 4.8 ሚሊዮን ብር መሆኑን ነው። ከዛ ውስጥ ትንንሽ ቁጥር ያለው ገንዘብ የቀረው መሆኑም ተነግሯል። ዝርፊያው ካዝና በመስበር የተፈጸመ እንደሆነ ነው የተሰማው። በቅርቡ የኦሮሚያ ኮኦፕሬቲቭ ባንክ ለቡ ቅርንጫፍ መዘረፉ ይታወቃል። እንዲሁም ባለፉት ወራቶች በወለጋ አካባቢ ከ19 በላይ ባንኮች መዘረፋቸው ይታወቃል። ግብፅ ለእያንዳንዱ ዜጋዋ ብስክሌት እንደምታቀርብ ተገለጸ። ግብፅ የአየር ብክለትን ለመከላከልና ጤናማ የህይወት ዘይቤ ለመፍጠር በሚል እያንዳንዱ ዜጋዋ ብስክሌት እንዲጠቀም ልታደርግ መሆኑ ተገልጿል። የአገሪቷ መንግስት በመግለጫው ላይ እንዳስታወቀው ብስክሌት ለሁሉም ዜጎች ኢኒሼቲቭ ዜጎች በተመጣጣኝ ዋጋ ብስክሌት መሸመት እንዲችሉ እድል ይፈጥርላቸዋል። ዋጋውም በገበያ ላይ ካለው ዋጋ ያነሰ ነው ብሏል። ይህ እንቅስቃሴ በመጀመሪያ በመዲናዋ ካይሮ እንደሚጀምር ተገልጿል። በየጊዜው እየጨመረ የመጣው የነዳጅ ዋጋና የትራንስፖርት ዋጋ ርካሽ የሆነ ሌላ የመጓጓዣ ዘዴ ለመፍጠር እንዳነሳሳቸው ምክንያት መሆኑ ተነግሯል። ይሁን እንጂ የካይሮ ሙቀትና ያልተጠበቀ የትራፊክ ፍሰት ዜጎች ብስክሌት እንዳይጠቀሙ ሊያደርግ ይችላል የሚል ስጋት አለ ብለዋል። በሩሲያ በወፎች ጥቃት አውሮፕላን የማሽላ ማሳ ውስጥ ለማረፍ መገደዱ ተዘገበ። አንድ የሩሲያ የመንገደኞች አውሮፕላን በወፎች ጥቃት ደርሶበት በማሽላ ማሳ ላይ ለማረፍ ተገዷል። አብራሪውም ለወሰደው የአደጋ ጊዜ የመፍትሄ እርምጃ እየተወደሰ ነው። አውሮፕላኑ አስቸኳይ አደጋ አጋጥሞት ተገቢ ያልሆነ ቦታ ላይ ሲያርፍ በ23 ሰዎች ላይ መጠነኛ ጉዳት መድረሱም ታውቋል። አውሮፕላኑ ከተነሳ ከደቂቃዎች በኋላ በሞተሩ ላይ በወፎች ጉዳት ስለደረሰበት ነው ድንገት ለማረፍ የተገደደው። ንብረትነቱ የዩራል አየር መንገድ የሆነው ኤርባስ 321 ከፍተኛ ጉዳት ስላጋጠመው ወደ በረራ የመመለሱ ጉዳይ አጠራጣሪ መሆኑም ተነግሯል። ምርመራው ግን እንደቀጠለ ነው። በአውሮፕላኑ 233 መንገደኞች፣ የበረራ ሰራተኞችም ነበሩ። ወፎቹ ድንገት ወደ አውሮፕላኑ ሞተር ውስጥ በመግባታቸው የበረራ ቡድን አባላቱ አውሮፕላኑን ድንገት ምቹ ባልሆነ ቦታ ቢሆን እንዲያርፍ መወሰናቸው ተነግሯል። አንድ ስማቸው ያልተጠቀሰ ተሳፋሪ አውሮፕላኑ እንደተነሳ መንገዳገድ ጀመረ። ከ5 ሴኮንዶች በኋላ ደግሞ በቀኝ ክንፉ በኩል ብልጭታ ተመለከትኩ። የሚሸት ነገርም ነበር። ከዚያ ወዲያውኑ አውሮፕላኑ አረፈ። በፍጥነት መተን መሮጥ ጀመርን ብለዋል። የዓለማችን አምስት የኢኮኖሚ መሪ ሀገራት ወደ ውድቀት ሊያመሩ ይችላሉ ተባለ። የኢኮኖሚ ውድቀት አፋፍ ላይ የሚገኙት እነዚህ አምስት ሀገራት ወደ ችግሩ ለመግባት ብዙም አይቆዩም ተብሏል። በዚህ መሰረት የብሪታንያ ኢኮኖሚ እንደ አውሮፓውያኑ ዘመን አቆጣጠር በ2019 አጋማሽ ላይ ማሽቆልቆል የታየበት ሲሆን በተመሳሳይ መልኩ የጣሊያን ኢኮኖሚ እድገት አዝጋሚ ሆኗል። በሌላ በኩል በኢኮኖሚ ጥንካሬ በዓለማችን አራተኛ ደረጃ ላይ የምትገኘው ጀርመን እስከ ሰኔ ድረስ ባሉት 3 ወራቶች የኢኮኖሚ መቀዛቀዝ እንዳጋጠማት ረቡዕ ዕለት ይፋ የሆነ መረጃ አመልክቷል። ካፒታል ኢኮኖሚክስ በተሰኘው ድርጅት ውስጥ የአውሮፓ ዋነኛ የኢኮኖሚ ባለሙያ አንድሪው ኪንግሃም የጀርመን ኢኮኖሚ ወደ ውድቀት አፋፍ እየተንደረደረ እንደሚገኝ ተናግረዋል። ሜክሲኮ በተያዘው 2019 ዓመት የፈረንጆቹ ዓመት 2 ሩብ ዓመታት ውስጥ በተከታታይ ዝቅተኛ ኢኮኖሚ እድገት ያስመዘገበች ሲሆን በቀጣይ ወራትም የተለየ ለውጥ ታስመዘግባለች ተብሎ አይጠበቅም። ብራዚል እንደዚሁ በ2019 ሁለተኛ ሩብ ዓመት ውስጥ የኢኮኖሚ መቀዛቀዝ ውስጥ ገብታለች። ጀርመን፣ ብሪታንያ፣ ጣሊያን፣ ብራዚል እና ሜክሲኮ እያንዳንዳቸው ከዓለማችን ቀዳሚ 20 ፈርጣማ ኢኮኖሚ ካላቸው ሀገራት ውስጥ የሚመደቡ ናቸው። ከእነዚህ ሀገራት በተጨማሪ በዓለማችን የፋይናንስና የንግድ ዋነኛ ማዕከላት ተደርገው የሚወሰዱት ትንንሾቹ ሀገራት ሲንጋፖርና ሆንግ ኮንግ ተመሳሳይ ችግር ውስጥ ገብተዋል። በአጠቃላይ በየሀገራቱ በተለያየ መስኮች የሚታየው የንግድ መቀዛቀዝ የዓለማችን የማኒፋክቸሪንግን ዘርፍ ውድቀትና በንግድ ስራ ላይ የራስ መተማመን መቀነስን ችግሩን የበለጠ አባብሶታል ተብሏል። በሌላ በኩል ባለግዙፏ የዓለማችን የኢኮኖሚ ባለቤት ቻይና ከአሜሪካ ጋር የገባችው የተራዘመ የንግድ ጦርነት ባለፉት 3 አስር ዓመታት አይታው የማታውቀው አዝጋሚ የኢኮኖሚ እድገት ውስጥ ከቷታል። ሁሉንም ሀገራት የሚያመሳስለው ነገር የተቀዛቀዘ ኢኮኖሚ መኖሩ ነው ሲሉ ሌላኛው የካፒታል ኢኮኖሚክስ ባልደረባ የሆኑት ዋነኛ የኢኮኖሚ ባለሙያ ኔል ሺሪንግ ተናግረዋል። የዓለም የገንዘብ ድርጅት በሐምሌ ወር ባወጣው መረጃ እንደ አውሮፓውያኑ ዘመን አቆጣጠር በ2019 የዓለም የኢኮኖሚ እድገት ወደ 3.2% አሽቆልቁሏል። ይህ እንደ አውሮፓውያኑ ዘመን አቆጣጠር ከ2009 ወዲህ የተመዘገበ ደካማ የኢኮኖሚ እድገት መሆኑም ተነግሯል። በተመሳሳይ መልኩ ድርጅቱ እንደ አውሮፓውያኑ ዘመን አቆጣጠር በ2020 የሚኖረውን ዓለም አቀፍ የኢኮኖሚ እድገት ትንበያ ወደ 3.5% ዝቅ እንዲል አድርጎታል። በመጨረሻም የዓለማችን ረጅሙ ቀንድ በአሜሪካ ቴክሳስ ግዛት 3 ሜትር ከ23 ሴንቲሜትር ርዝመት ያለው ቀንድ ያለው በሬ የዓለማችን ረጅሙ ቀንድ ክብረ ወሰን ባለቤት መሆኑ ተዘገበ። ከዚህ ባለፈ የበሬው ቀንድ ከተለመደው ውጪ ወደ ላይ ቀጥ ብሎ ከማደግ ይልቅ ወደ ጎን ግራና ቀኝ ያደገ መሆኑም መነጋገሪያ ሆኖ ሰንብቷል። ውድ የአልፋ ቲዩብ ተከታታዮቻችን፣ እኛም ለዛሬ ይዘንላችሁ የነበረውን የዕለቱን አጫጭር ዜናዎች ይህን ይመስሉ ነበር። በሌላ ዝግጅት እስከምንገናኝ ድረስ መልካሙን እንመኝላችኋለን። ጤና ይስጥልን።